በኢትዮጵያ በቀጣዩ የክረምት ወቅት የድርቅ አደጋ ስጋት እንደማይኖር የሜትሮሎጂ ትንበያ አመለከተ። ኤጀንሲው የበልግ ወቅት ግምገማንና የክረምት ወቅት ትንበያን አስመልክቶ መግለጫ ሰጥቷል። የኤጀንሲው ዋና ዳይሬክተር አቶ ፈጠነ ተሾመ እንዳሉት፣ የክረምት ዝናብ ተጠቃሚ አካባቢዎች በቀጣዩ ክረምት በቂ እርጥበት እንደሚኖራቸው ትንበያዎች አመልክተዋል። አካባቢዎቹ በአብዛኛው መደበኛና ከመደበኛ በላይ ዝናብ ያገኛሉ። አገር አቀፍና ዓለም አቀፍ ክስተቶችን በመዳሰስ የተሰራው ትንበያ እንደሚያመለክተው በሀገሪቱ በዘንድሮ የክረምት ወቅት የድርቅ አደጋ ስጋት አይኖርም። በሰሜን ምዕራብና በደቡብ ምዕራብ የሀገሪቱ አካባቢዎች አብዛኛው መደበኛና ከመደበኛ በላይ ዝናብ ያገኛሉ። የሚገኘው እርጥበት በተለይ ለመኸር እርሻ እንቅስቃሴ፣ ለአባይ ግድብ የውሃ ሙሌትና ለተፋሰሱ አካባቢዎች መልካም እድልን የሚፈጥር ይሆናል። የተገኘው መልካም እድልም የግብርና ባለሙያዎች፣ የፖሊሲ አውጪዎችና አርሶ አደሮች እንዲጠቀሙበት ጥሪ አቅርቧል።